ኢትዮጵያ ቡና፣ ቅዱስ ጊዮርጊስ ወደ አሜሪካን መሄዳቸው ይታወሳል። እና ሁለቱ ቡድኖች ወደ አሜሪካን ከሄዱ በኋላ ብዙ አስደናቂ ነገሮችን እየሰማን እንገኛለን። በመጀመሪያ ዙር ከኢትዮጵያ ቡና ሶስት ሙያተኞች ጠፍቷል። ሁለት ተጫዋቾችና አንድ ወጌሻ። ከቅዱስ ጊዮርጊስ ደግሞ አንድ ተጫዋችና አንድ ወጌሻ መጥፋቱን ከዚህ ቀደም ነግረናቸዋል። አሁን ደግሞ በሁለተኛው ዙር በተመሳሳይ አምስት ሙያተኞች ጠፍተዋል። ሁለቱ ከቅዱስ ጊዮርጊስ ነው ተጫዋቾች የጠፉት፣ ቢንያም እንዳለና አሸናፊ ሙሼ፣ እንዲሁም የምንጊዜም ጊዮርጊስ የሬዲዮ ፕሮግራም አዘጋጅ ካሳሁን ደርበው ካስትሮ ከጊዮርጊስ በኩል የጠፉ ሲሆን ከኢትዮጵያ ቡና በኩል ደግሞ ኪያር መሐመድና እንዲሁም ዮሐንስ እድሉ የህዝብ ግንኙነቱ፣ ማን ጋር እንደምንደውለው አሁን የኢትዮጵያ ቡና መረጃ ለመጠየቅ፣ መጥፋታቸውን ሰምተናል። ይህ መጥፋታቸው እንደ ሰብአዊነት ወይም በእነሱ ጫማ ስር ሆነን ስንመለከተው አግባብነት ሊኖረው ይችላል፣ እውነታ ሊኖረው ይችላል። ለእኔ 6 ቁጥር ለሌላው 9 ቁጥር ሊሆን ይችላል፣ በራሱ እይታ በራሱ አንጻር። ነገር ግን ይህንን አጠፋፍ ስንመለከተው የኢትዮጵያን ገጽታን አያበላሽም ወይ ነው የኔ ጥያቄ። ከዓመት በፊት በኢትዮጵያ ፌዴሬሽን አማካኝነት፣ ያው ምክንያት ስለሆነ ማለት ነው፣ ፌዴሬሽኑን ብሎ ስለሄዱ ሲጠፉ ተመልክተናል አሜሪካን። አሁን ደግሞ የኢትዮጵያ እግር ኳስ ምልክት የሆኑት ኢትዮጵያ ቡናና ቅዱስ ጊዮርጊስ ተጫዋቾቻቸው እንዲሁም የተለያዩ ባለሙያዎች እየጠፉባቸው ነው የሚገኙት። ለወዳጅነት ተብሎ ነው፣ ዓለም አቀፍ ግንኙነት በእግር ኳስ ለመፍጠር ተብሎ ነው ጉዞ የተደረገው። ይህ በቀጣይ ለምናደርገው ጉዞ ምን ያህል ታማኒነት እንዲኖረን ያደርጋል እንዴ? ይህ እኮ በቀጣይ የተለያዩ አውሮፓ ሀገሮች ለኢትዮጵያ ቡና፣ ለቅዱስ ጊዮርጊስ፣ ለኢትዮጵያ ክለቦች በአጠቃላይ ለብሔራዊ ቡድን ጨምሮ ጥያቄ እኮ ቢያቀርቡ እነዛ ሀገራቶች እኮ እንዴ ከኢትዮጵያ የሚመጡ ሙያተኞች እኮ ሊቀሩብን ይችላል በማለት በመጠራጠር ከኛ ጋር ግንኙነት እንዲያደርጉ ይሆናል። ያም ብቻ አይደለም። ይህ ሀገርን ገጽታ ከመገንባት አኳያ እንዴ ዓለም አቀፍ ድርጅቶች እኮ ከክለቦቻችን ጋር ስምምነት ለማድረግ፣ sponsorship ለመስማማት፣ ለመዋዋል ተጫዋቾቻቸው፣ ሙያተኞቻቸው ሌላ ሀገር ሄዶ የሚጠፉ ከሆነ ምንድን ነው guarantee ያቸው እንዴ? ይሄ አጠቃላይ ከኢኮኖሚ አኳያ፣ ከሀገር ገጽታ አኳያ ብዙ ክፍተቶችን የሚያሳይ ነው። ለዚህ ደግሞ በስፖርቱ ላይ ያሉ አመራሮች ተጠያቂ እንደሆኑ ነው የሚሰማን። ተጠያቂ መሆን እንዳለባቸውም ነው በስፖርት ቤተሰቡ ዘንድም እየተነገረ የሚገኘው። የኢትዮጵያ እግር ኳስ ፌዴሬሽን ዓመት ባለፈው ማለት ነው ጀምረው በዛም መካኝተው ሙያተኞች ቀሩ። የአንድ ሀገር የእግር ኳስ የጀርባ አጥንት የሚባለው የቴክኒክ ዳይሬክተር ከሀገር እንዲወጣ ቪዛ በፌዴሬሽን ምክንያት ተመታለት። ከዛ ሄዶ ቀረ። በጣም እኮ የሚደንቅ የሚገርም ነገር ነው። ስለዚህ የእግር ኳሳችንን ገጽታ ከመጠበቅ አኳያ፣ የሀገራችንን የኢትዮጵያን ሰንደቅ ዓላማ ገጽታ ከመጠበቅ አኳያ በደንብ በደንብ ትኩረት ሊደረግበት ይገባል። አይሂዱ ይሂዱ እኔ ልል አልቻለም። በግለሰቦቹ አንጻር ቀደም ብዬም ተናግሬዋለሁ። ለእኔ 6 ቁጥር ለእነሱ 9 ቁጥር ነውና ስለነሱ ስለ ግለሰቦቹ ምንም ልናገር አልችልም። እንደ አጠቃላይ ግን እንደ እግር ኳሳችን ግን ትንሽ የሚያስደንቅና የሚያስገርም ነገር ነው።
በአጠቃላይ ስንት ሰው ጠፍቷል ማለት ነው? 10 ሰው። አሁን የሰማነው ነው። ያልሰማነው ደግሞ ምናልባት ከዛ በላይም የሚጠፋበት እድል ሊኖር ይችላል። ሁለቱም ክለቦች ባዷቸውን እንዳይመጡ እሰጋለሁ። እንግዲህ በቀጣይ መረጃ ከየት እንደማገኝ ነው እኔ አሁን ትንሽ ሀሳብ የሆነብኝ እንደግል። በቀጣይ በደንብ ሊታሰብበትም እንደሚገባም ነው ሀሳቦችን ደጋግሜ መግለጽ የምወደው። ከቅናት አኳያ እንዳልሆነ ሊታሰብ ልትገነዘቡኝ ይገባል።